ኢትዮጵያ the water tower of East Africa የሚል ጽሁፎት ላይ ማንበብ ያለው፣ እስቲ ስለዛ ነገር እንደው የተወሰነ ነገር ይበሉና ከ sustainability ጋር ተያይዞ አቶ ኢንጂነር ዘገየ እመለሳለሁ።
አመሰግናለሁ። ያው በጣም የተለመደ slogan አይነት ነገር እንደ መፈክር ነው። በጣም ብዙዎቻችን እንጠቀመዋለን እና ኢትዮጵያ የምስራቅ አፍሪካ የውሃ ማማ ነች የሚል በጣም የተለመደ አባባል አለ። እሱን እንዴት ነው የምናየው? ምን ማለት ነው? ኢትዮጵያ ከዚህ አንጻር የቱ ጋር ነች የሚለውን ነገር ብናየው መልካም ነው። ምናልባት ስሙ እንደሚነግረን የምስራቅ አፍሪካ የውሃ ማማ ማለት፣ ማማ ማለት ከፍ ያለ ማለት ነው፣ ሰጪ እንደማለት ነው። ከዛ አንጻር ነው የማየውና ብዙዎች ግን በተሳሳተ መንገድ በጣም ብዙ ውሃ አለን የሚል context አስይዘውት ብዛትን ለመግለጽ ይጠቀሙበታልና ውሃ የለንም ማለት አንችልም። ግን ያ እንትን የውሃ ማማ የሚለው ሰጪ ነን። የኢትዮጵያ ካርታዎችን ብታያቸው ድንበሮቻችን አብዛኞቹ ከባህር ጠለል በላይ ያላቸው ከፍታ በጣም ዝቅተኛ ነው ከማዕከላዊ ኢትዮጵያ አንጻር ሲታይና እና አባይ ማየት እንችላለን። አባይ የሚፈሰው ወደ ድንበር ነው። እነ ዋቢ ሸበሌ የሚፈሱት ወደ ድንበር ነው። እነ ገናሌ የሚፈሱት ወደ ድንበር ነው። እነ ባሮ ሁሉም የሚፈሱት፣ አዋሽም ሳይሳካለት ቀረ እንጂ ወደ ድንበር እየሄደ ነው መሀል ላይ ጠፍቶ የሚቀረውና ሰጪ ነን። ኢትዮጵያ ከየትኛውም ጎረቤት ሀገር ውሃ አትቀበልም። የትኛውም ወደ ኢትዮጵያ የሚፈስ ወንዝ የለምና ከዛ አንጻር ነው የምናየው። ምናልባት potential ስናይ የውሃ አቅማችን ሲታይ ብዙ ነው። በአመት እስከ 122 ቢሊዮን ሜትር ኪዩብ የሚሉ literature ኦች አሉ። Ground water ኣችንም የተለያየ figure በተለያየ ጊዜ የተለያየ የሚያጠኑ ሰዎች የተለያየ ቢሆንም በጣም ትልቅ ውሃ እንዳለን የሚያሳይ ነገር አለ። ግን አሁን የ surface ኡን ይሄ ከገጸ ምድር ውሃን ስናይ የትኛው ክፍል ነው የኢትዮጵያ ብዛት ያለው? ምዕራባዊው ክፍል፣ ይሄ የነ ባሮ አኮቦ ያለበት፣ እነ አባይ ያሉበት ክፍል በጣም ብዙ አመታዊ ወደ 80 እስከ 90% የሚሆነውን እነሱ ናቸው የሚወስዱት። በአንጻሩ ግን እዛ አካባቢ የሚኖረው የህዝብ ብዛት 40% አካባቢ ነው። ምስራቃዊ ክፍል ኢትዮጵያን ምስራቃዊ ብንወስደው ደረቃማዎቹ ተፋሰሶችን ስናያቸው እነሱ የሚያዋጡት ለዚህ ለአመታዊ የውሃ ይዞታችን ከ10 እስከ 20% ነው የሚያዋጡት። ግን 60% የሚሆነው የኢትዮጵያ ህዝብ የሚኖረው ደግሞ በዛኛው ክፍል ነው። ስለዚህ በመስኖውም ብናይ፣ በ hydro power ኡም ብናየው፣ በመጠጥ ውሃውም ብናየው በጣም በሚጠበቅበት ደረጃ ያልሄድንበት አንደኛ የውሃው distribution ኑ በህዝቡና የውሃው የተመጣጠነ ቦታ ላይ አለመኖሩ፣ በዛም ባሻገር ደግሞ ምዕራባዊ ክፍል ስናየው ያሰፋፈሩን ባህሪ ብናየው ምንድነው ወደ ተራራ አካባቢ የመስፈር ባህሪ አለ። ውሃ ደግሞ ወደ ታች ነው የሚሄደው። ስለዚህ አገልግሎት መስጠቱን ልማቱን በጣም አስቸጋሪ ያደርግብናል። መስኖውንም ብናየው በጣም መሬቱ በምዕራባዊ ክፍል በጣም ወጣ ገባ የሚበዛበትና ለመስኖ ምቹ ያልሆነ እንትን ነው። ስለዚህ ውሃውም እያለ በውሃው መጠን መጠቀም ያልቻልንበት እነኛ አሰፋፈሮቻችን፣ የመሬቱ አቀማመጥና ህዝብና የውሃው መጠን አለመመጣጠን እሱ ትልቅ contribute አድርጓል ብዬ ነው የማስበው።
እሺ፣ እዚህ ላይ ኢንጂነር በላይ ምናልባት አንተም ያው በ hydraulics ነው ትምህርትን የተማርከው፣ ብዙ ጽሁፎችንም እንደምትጽፍ አውቃለሁ፣ ምርምር ስራዎችንም እንደምትሰራ አውቃለሁ። ከዚህ ጋር ተያይዞ ብዙዎቹ ወንዞቻችን especially ወደ 12 የሚሆኑ basin ኦች አሉን እና እነዚህ ከሀገር እየወጡ ሀገራችን ከመጥቀም ይልቅ ከሀገር ውጭ ብዙ አገልግሎት እየሰጡ ነው፣ ምናልባት አዋሽ ካልሆነ በስተቀር። ከዛ ጋር ተያይዞ የሀገራችን ወንዞች ነጮቹ እየተጠቀሙት እኛ ግን በዘላቂነት በተሻለ መልኩ መጠቀም የምንችልበት እንዴት ነው?
መልካም፣ እንግዲህ ይሄ ጥያቄ በጣም ከባድ ጥያቄ ነው። እንደሚታወቀው transboundary ወይም ደግሞ የድንበር ተሻጋሪ ወንዞች በዓለም ላይ የሚተዳደሩበት የራሱ የሆነ ሕግ አለ። በዋናነት ወደኛ ሀገር ስንመጣ ኢትዮጵያ ካላት geographical አቀማመጥ አንጻር አብዛኛዎቹ ወንዞች ወደ ታችኛው ሀገሮች የመውጣት እድላቸው ሰፊ ነው። ይሁን እንጂ ትልቁ ችግር እሱ አይደለም።
አሁን አብዛኛዎቹ ወንዞች ድንበር ተሻጋሪ መሆናቸው አይደለም ችግሩ። ትልቁ ችግር ያለንን የውሃ ሀብት በአግባቡ የምንጠቀምበትን መንገድ አለመፍጠራችን ነው። እሱ ነው ወሳኙ ችግር። እንግዲህ ውሃ ሲባል ብዙ ሰው የሚመስለው በወንዝ የሚሄደውን በጣም ብዙ ውሃ ነው የሚያስበው። ነገር ግን ማሰብ ያለብን ከትንሹ ከሚዘንበው ዝናብ ጀምሮ በየሸለቆ ውስጥ ያሉ በአቅማቸው አነስተኛ የሆኑ ሊያዙ የሚገባቸውና ልናለማባቸው የሚገቡ ልንጠቀምባቸው የሚገቡ ብዙ ሀብቶች አሉ። ስለዚህ ትልቁ ነገር መሆን ያለበት ምንድን ነው? ተፈጥሯዊ ነው። ድንበር መሻገር ተፈጥሯዊ ነው። ነገር ግን እነኚህ ወንዞች መጀመሪያ ወንዝ ሆነው ከመፈጠራቸው በፊት ወደ ወንዞቹ ውሃ ይዘው የሚገብሩ አነስተኛ ወንዞች አሉ፣ tributaries የምንላቸው ማለት ነው። እነኚህን በአግባቡ መጠቀም ከቻልን ስለ ድንበር ተሻጋሪ ወንዞች ልንጨነቅ አይገባንም። Even ትልልቅ ወንዞች ለምሳሌ በዓለም ላይ transboundary rivers ብዙ ናቸው። በሁሉም የዓለም አቅጣጫ የድንበር ተሻጋሪ ወንዞች በርካቶች ናቸው። እነኚህን የድንበር ተሻጋሪ ወንዞች ደግሞ በአግባቡ ለመጠቀም ሕግ ወጥቷል። ይህ ሕግ ሲወጣ የማንን ፍላጎት favor አድርጓል የሚለው ሌላ ጉዳይ ሆኖ እንደ አጠቃላይ ግን የምንስማማበት ነገር ምንድን ነው? እነኚህን ድንበር ተሻጋሪ ወንዞች በአግባቡ የምንጠቀምበት ሕግ ስርዓት ተበጅቷል የሚለው እሱ ሊያዝ ይገባዋል። እንደ ኢትዮጵያ ግን ሁልጊዜ ማሰብ የሚገባት ነገር ምንድን ነው? ፊት ለፊታችን ያለውን አጋጣሚዎች እየተጠቀምን አይደለም። በአብዛኛው አሁን በሀገራችን የማህበረሰቡን ማሰፋፈር እንደሚታወቀው በሃይላንድ ወይም ደግሞ በከፍተኛ ቦታዎች ላይ ነው አብዛኛው ህዝብ የሰፈረው። ሃይላንድ የሰፈረበት የራሱ ምክንያት አለው። ለምሳሌ ነባር ከተሞችን በምታይበት ጊዜ አብዛኛዎቹ ከተሞች የተመሰረቱት በከፍተኛ ቦታ ላይ ነው። ይሄ የራሱ የሆነ history አለው። አንደኛ ያው እንደዚህ ራሳቸውን ከጠላት ለመከላከል፣ ሁለተኛ ደግሞ በዛን ወቅት ከፍተኛ የሆነ የወባ ስርጭት ስላለ በቆላማው አካባቢ መኖር በወባ ስለሚያስጠቃ አብዛኛው ህዝብ ያለው በሃይላንድ ነው። ስለዚህ potential ኡ ያለው lowland ላይ ነው፣ ዝቅተኛ ቦታ ላይ ነው። ህዝቡ የሚኖረው ደግሞ ከፍተኛ ቦታ ላይ ነው። Even ወንዞቹ transboundary ወንዞች ወይም ደግሞ ድንበር ተሻጋሪ ወንዞች ከኢትዮጵያ ሲወጡ አብዛኛውን ጊዜያቸውን የሚያጠፉት በዝቅተኛው በሜዳማው ቦታ ነው። በዛ በሜዳማ ቦታ ላይ ደግሞ በርከት ያለ የሰፈረ ህዝብ ስለሌለ እነኚህን ወንዞች ሳንጠቀምባቸው እንቀራለን ማለት ነው። ይሄ ነው። ስለዚህ ምንድነው ዋናው ነገር ድንበር ተሻጋሪ መሆናቸው አለመሆናቸው ሳይሆን ያለንን ሀብት በአግባቡ የምንጠቀምበትን ስትራቴጂ መንደፍ አለመቻላችን ነው እንጂ ለምሳሌ አሁን እኛ ሀገር ከፍተኛ የሆነ ለምሳሌ ዝናብ ያለባቸው አካባቢዎች አሉ። በክረምት ወቅት ከፍተኛ ዝናብ ይዘንባል። ይህንን ውሃ ግን አንይዘውም። ስለማንይዘው በበጋ ወቅት በእነኚህ ከፍተኛ ቦታዎች ላይ ትልቅ የውሃ ችግር ይፈጠራል። ግን ክረምቱን በሙሉ በርካታ ውሃ በርካታ ወንዞች ሞልቶ ነው የሚፈሱት። ውሃው አይያዝም። በበጋ ሰዓት ከፍተኛ የሆነ የውሃ እጥረት ይመጣል። ስለዚህ ይሄ ምንድነው? ውሃን በአግባቡ ይዘን manage አለማድረጋችን መጠቀም አለመቻላችን ነው ዋጋ እያስከፈለን ያለው።
እሺ፣ አመሰግናለሁ። እዚህ ላይ ዶክተር እንደው ማብራሪያ ነገር ካንተ የምፈልገው ምንድነው፣ በጣም ብዙ ሀገሮች ላይ ተንቀሳቅሰው ያየህበት አለ፣ ሀገር ውስጥም ከሀገር ውጭም። ሌሎች ሀገሮች ቅድም ያልኩበትም ዋና ምክንያት ያላቸውን ባለፈውም ስትናገር ነበር፣ ውሃ ወደ መሬት በሄደ ቁጥር እንደ ሀብት የሚጠራቀም ነው የሚሆነው። So አሁን እነ ግብፅን ብትወስድ በጣም ከፍተኛ የሆነ ሜትር ኪዩብ በመሬት ውስጥ ውሃ አላቸው። እኛም ሀገር ያለውን ሀብት እየወጣ ነው፣ ይወጣል ብዙ ነገር ይዞ። እንደነሱ ያለንን ሀብት ወደፊት ሊጠፋ ስለሚችል እንዳይጠፋም ምን መደረግ አለበት? ያለውን ሀብት ደግሞ በአግባቡ እንዴት መጠቀም እንችላለን? Of course እንዴት መጠቀም እንችላለን የሚለውን ነገር በላይም በደንብ አብራርቶታል። ከዛ በተጨማሪ ግን እንዴት ማቆየት እንችላለን? አሁን አባይ እየጠፋ ነው፣ ሀይቆች እየጠፉ ነው። ጫሞና አባያ እንደምታውቀው እንደውም ይጠፋል፣ በ20 ዓመት ውስጥ ይጠፋል ተብሎ እስካሁን መኖራቸውም ጥሩ ነው። ይጠፋል፣ ጫሞ ይጠፋል ተብሎ ነበር በአንድ ወቅት እኛ ተማሪ ሆነን እዛ ትዝ ይላችሁ እንደሆነ። ከዛ ጋር ተያይዞ ያለውን ሀብት እንዴት ማቆየት እንችላለን? እንዴት ለትውልድ ማስተላለፍ እንችላለን? እንደው ከዚህ ከስራ ላይ ከዚህ ከ local management መጽሐፍ ላይም ስላየሁት ነው። አካባቢ ላይ ውሃን በአግባቡ የሚጠቀሙ ሰዎች እንዴት manage እንደሚያደርጉ እንደው ከእሱ ጋር አያይዘህ ከልምድም።
Okay፣ እንዴት መጠቀም አለብን የሚለውን በላይ ጥሩ አድርጎ ገልጾታል። እንዴት መንከባከብ አለብን የሚለው አንደኛ ይሄ እኛ የምንቆጣጠራቸው በእኛ ቁጥጥር ስር ያሉና በእኛ ቁጥጥር ስር የሌሉ ነገሮች አሉ። ስለዚህ እኛ መቆጣጠር የምንችለው በእኛ እጅ ላይ ያለውን ነው። ስለዚህ አሁን climate change የሚያመጣውን impact ለመከላከል ያው long term የሆነ ስራ ነው የሚያስፈልገው። ዞሮ ዞሮ ወዴት ነው የምሄደው? ከውሃ ጋር የተያያዘ ስንሰራ ከ watershed ጋር የተያያዘ ነገር ነው የምናስበው። ምንድን ነው የምናደርገው? ዛሬ እያደረግን ያለ ነው ምንድን ነው? ውሃችንን ጎርፍ አንዱ ትልቁ ምንጭ ነው። ጎርፍ ባይሆን ኖሮ ወደ መሬት ይገባ ነበር ውሃ። ግን እኛ ተራራውን እየመነጠረን የምናርስ ከሆነ፣ ዛፎችን እየመነጠርን ለተለያየ purpose የምንጠቀም ከሆነ፣ ለተለያየ አገልግሎት ለግጦሽ እየተባለ የሚቃጠል ባህሎች አሉ። በተለያየ የኢትዮጵያ አካባቢ ላይ ሳር እንዲበቅል ተብሎ እሳት ይለቀቅበታል። ደን ከተቃጠለ በኋላ of course ዝናብ ሲዘንብ ወዲያውኑ ያበቅልላቸዋል። እነሱ ተጠቃሚ ናቸው ለአጭር ጊዜ። ግን አሁን የግልገል ግቤ 3 አካባቢ upstream ላይ ያለ ማህበረሰብ እኔ በአይኔ ያየሁት ነገር ነው። ይቃጠላል።
እኔም አይቼዋለሁ።
ይቃጠላልና ያ የተቃጠለው ነገር ለጎርፍ መፈጠር ትልቅ ምክንያት ይሆናል። ጎርፍ ተፈጠረ ማለት ደግሞ አፈር ይሸረሽራል። አፈር የሚሸረሽር ከሆነ ደግሞ የምንሰራቸው infrastructure ኦች ራሱ አደጋ ላይ ነው የሚወድቁት። አሁን የአባይ ግድብ ትልቁ ቻሌንጁ ሊሆንበት የሚችለው፣ ከግብጽ የበለጠ challenge ሊሆንበት የሚችለው sediment ኡ ነው። ከዚህኛ ከላይ የምንለቀው sediment ሄዶ እዛ accumulate ሆኖ የተፈለገለትን አገልግሎት ሳይሰጥ ምናልባት efficiency ውን ሊቀንስ ይችላል ብዬ አስባለሁ። እና ይሄን ለመቀነስ ምንድነው ማድረግ ያለብን? በ watershed level በየማሳቸው ገበሬዎችን በየማሳቸው ጎርፍ ከማሳቸው እንዳይወጣ ማድረግ መቻል አለባቸው። እርከን ሊሰሩ ይችላሉ። የተለያዩ የ watershed management strategy ዎች አሉ። እነኛን ያው በግብርና ጽሕፈት ቤቶችም የሚሏቸው ስለሆኑ እነኛን ነገሮች በአግባቡ implement ማድረግና ውሃን መከላከል ነው። ምናልባት አንተ መጽሐፉ ጋር ካያያዝከው አንጻር እኔ ያየሁበት መንገድ መጽሐፉ ላይ ከ management ነው። ከ manage source ን manage ስናደርግ፣ system ን manage ስናደርግ፣ ባለፈውም ሳምንት ጥያቄ ተነስቶ ነበርና ጥያቄው ምንድን ነው የሚለው፣ መንግስት ሰርቶልን 4 ዓመት ሆኖታል። ከዛም በኋላ አገልግሎት እየሰጠ ብዙ ምክንያቶች ሊኖሩት ይችላሉ አገልግሎት የማይሰጥበት። እኔ ግን የምስማማበት አንድ ነገር መንግስት እየሄደ እያንዳንዷን እሳት ማጥፋት አለበት ብዬ አላስብም። ውሃ መስራት ያላገኘ access የመፍጠር ግዴታ አለበት። Plus መንግስት ደግሞ ምንድን ማድረግ ያለበት፣ ለዛ access ላደረገበት ማህበረሰብ ውሃውን እንዴት manage እንደሚያደርጉ፣ እንዴት መቆጣጠር እንዳለባቸው አስተምሮ structure ፈጥሮ ከዛም በኋላ የመንግስት role እንዲቀንስ ማድረግ መቻል አለበት። በጣም extraordinary የሆነ ነገር ካልሆነ በስተቀር ሌላ ያለም 40% ህዝብ እኮ ውሃ አላገኘም ገና። ወደ እነሱ ነው መሄድ ያለበት መንግስት እንጂ የተበላሸውን ነገር ለመጠገን ወደ ኋላ መምጣት አለበት ብዬ አላስብም። ለዛ ለማድረግ ምን ማድረግ አለበት? እንዴት ነው follow ማድረግ ያለበት? እንዴት ነው ማህበረሰቡን የምንቀርበው? ይሄ ራሱን የቻለ አንድ አጀንዳ ነው። እኔ ከዚህ ጋር የተያያዙ ምናልባት community managed project በፊንላንድ government እየተረዳ የሚሰራ ለአማራ ክልል ላይ፣ ቤኒሻንጉል፣ ኦሮሚያ፣ ትግራይ ክልል፣ ደቡብ ክልል ላይ እየሰሩ ያሉ ነገሮች አሉ። የእነሱ philosophy ምንድን ነው? ማህበረሰቡን አሳትፎ ገንዘቡን even የሚሰራበትን ገንዘብ small scale ስለሆኑ፣ ትንሽ ውሃዎች ስለሆኑ ሰጥቶ ማሰራት ከሚለው ነው። እና research ንም ስሰራ ያንን አይቻለሁ። ከዛ ውጭ ደግሞ ከዛ box ወጥቻለሁ። Research ን ሰራ ቤኒሻንጉል ላይ ያለን case አይቻለሁ። አማራ ክልል ያለ case አይቻለሁ። ኮንሶ ላይ ያለን case አይቻለሁ። ቦረና ሄጄ አይቻለሁ። እና ቦረናና ኮንሶን ያስገባውበት ምክንያቴ እዚህ ጋር implement የምናደርገው community managed project really community ው ጋር በተባለው ደረጃ ይደርሳል ወይ? ለነ ኮንሶ አይነት፣ ለነ ቦረና አይነት በጣም ብዙ እንደዚህ አይነት አካባቢዎች አሉ በ management በጣም የታወቁ፣ ለእንደነሱ ይሆናል ወይ የሚል ጥያቄ ነው አንስቼ ያን research የሰራሁትና ምናልባት እኔ ስለ ኮንሶና ስለ ቦረና በዛ አጋጣሚ explain ባደርግ ደስ ይለኛል።
ደስ ይለኛል።
ቦረና ጋር ስመጣልህ ቦረና ላይ በጣም ወርቅ የሆነ የ management system አለ።
ይቅርታ ዶክተር፣ ስልክ አለን እየተባለ ነው። ትቀጥላለህ።
እሺ።
Hello።
Hello።
ጤና ይስጥልኝ።
አብሮ ይስጥልን።
ማን ልበል? ኬት ነው?
አለሙ እባላለሁ ከፍኖተ ሰላም።
አቤት አለሙ።
ከፍኖተ ሰላም።
እሺ።
አስተያየት ለመስጠት ነው። ምናልባት ዶክተር በሻ አስተምረውኛል እና አሁን እየተናገራችሁት ያለው almost ውሃ ላይ ነው። ማለት ያለንን የውሃ ሀብት እንዴት አድርገን manage እናድርግ የሚባል ነገር ላይ ነው ያለው። እና እኔ ከምታወሩት አሁን ዶክተር እያወራው ነበር፣ እያንዳንዱ መንግስት እያንዳንዷ ቦታ ላይ መሄድ አይጠበቅበትም የሚል ነገር ነበረ። እና እኔ ማውራት የፈለግኩት ምንድን ነው፣ በእርግጥ ብዙ research ኦች የሚሰሩ አሉ አሁን ላይ ማለት ነው። Specially ውሃ ዙሪያ ላይ፣ specially watershed management ላይ፣ በጣም ብዙ ብዙ ነገሮች ላይ ማለት ነው። መንግስት ግን እዚህ ጋር ላይ focus እያደረገ አይደለም ያለው፣ ሪፖርት ላይ ነው even ተብሎ ሪፖርት ላይ ነው ያለው። እና በጣም የሚሰሩ research ኦች አሉ፣ በጣም ጠቃሚ የሆኑ research ኦች አሉ። እነዛን ተከትለን ብንሄድ ያለንን ሀብታችንን manage ማድረግ እንችላለን። እና እዚህ ጋር እንዴት ነው ልትሉ የምችሉ የሚል ነገር ነው። Thank you።
እሺ፣ አለሙ ከፍኖተ ሰላም ከልብ እናመሰግናለን። ያው ወደ አለሙ ጥያቄ በኋላ ሰብሰብ አድርገን እንመለሳልና ምናልባትም ለሌሎችም አካባቢዎች ትምህርት ስለሚሆን የኮንሶና የቦረናን የጀመርከውን ብትቀጥልኝ ደስ ይለኛል።
ቦረና እንዳልኩህ እኔ focus ያደረኩት ምንድን ነው፣ አንድ የውሃ ተቋም ይሰራና የውሃ ተቋም ተሰርቶ ተመርቆ ለአገልግሎት ሲሰጥ ዋሽኮ ተብሎ ኮሚቴ ይዋቀርና ይሰጣል። እነኛ ኮሚቴዎች ነው ስራውን run እንዲያደርጉ እንዲያንቀሳቅሱት የሚደረገው። ስለዚህ እሱን ያንን ዋሽኮ ብለን የምንሰጠውን ኮሚቴ በቦረና case፣ በኮንሶ case ያስኬዳል ወይ? ምክንያቱም እያንዳንዱ ማህበረሰብ የራሱ የሆነ indigenous የሆነ እውቀት አለው። ያንን እውቀትስ exploit እናደርጋለን ወይ? እኛ አንዳንድ ጊዜ ስለተማርን ብቻ እኛንን የምናውቀው የሚል አመለካከት የምናንጸባርቅ ከሆነ ማህበረሰቡን እንጫነዋለን። እኛ የምንሰጠውን ነገር የመቀበል chance ኡን እናጠፋበታለን። ስለዚህ ቦረና ጋር ልውሰድ። ቦረና 560 ዓመት የቆየ ውሃ አላቸው። በጉድጓድ ነው፣ ኤላ የሚባል ነው። በኤላ ነው የሚሰሩት። 560 ዓመት ማለት 70 ገዳ ነው። አንድ ገዳ 8 ዓመት ነው። 8 ሲባዛ በ70 560 ዓመት የቆየ የውሃ ተቋም አላቸው። ያንን የውሃ ተቋም እንዴት ነው የሚጠግኑት ብለን ብናስብ እኛ ልክ በ modern management የምናስቀምጣቸውን ነገሮች ከዛ የበለጠ ያካተተ ነው። አንደኛ modern management ውስጥ ምንድን ነው? Ownership ነው። በሁለተኛ ደረጃ የ operation maintenance ነው። ሶስት እነኚህ መጠበቅ መቻል አለባቸው። ቦረና ጋር ስትሄድ ሶስት አይነት የ maintenance system አላቸው። ውሃቸው ንጹህ ነው እያልኩኝ አይደለም። ውሃ ላይ በጣም መሰራት እንዳለበት አምናለሁ። እኔ ግን በጣም ውሃቸውን እንዴት manage እንደሚያደርጉ ደግሞ ወድጀዋለሁ። ከብቶች ያጠጣሉ። ያው ከብት ሲያጠጡ በወረፋ ነው የሚያጠጡት። ዛሬ ያጠጣ ሰው ከብቶቹ እዛ ጋር የጣሉትን እበት እያንዳንዱ ጠርጎ አጽድቶ ንጹህ አድርጎ ነው ለሚቀጥለው የሚያስረክበው። ይሄ ቁጥር አንድ ነው። ሁለተኛ ላይ ጎርፍ እየመጣ ጉድጓዳቸውን ይሞላባቸዋል። ጉድጓዱ ሲሞላ silt ደለል ሲሞላበት season እየጠበቀ ያንን silt ያወጡ ያንን ደለል ያወጣሉ። ከዛም ባሻገር ደግሞ የከርሰ ምድር ውሃው በጣም እየወረደ እየወረደ ሲሄድ እነሱ ማግኘት ሲያቅታቸው እንደገና ጉድጓዱን እየተከተሉ ከብቶች access እንዲያደርጉ እንዲገቡ ደግሞ እንደገና slope እየሰሩ ተከትለውት ነው ጉድጓዱን የሚሄዱት። በዚህ አካሄድ 560 ዓመት serve ያደረገ ነው። Sustainability የሚለው ወይም ዘለቄታዊ አገልግሎት ማለት ለእኔ ይሄ ነው። ስለዚህ እኔ ቦረና ሄጄ አንድ የውሃ ተቋም ብገነባ ምን ማድረግ አለብኝ ብዬ ነው ራሴን ጥያቄ የጠየቅኩት። በእነሱ አካሄድ አንድን ውሃ ያገኘ ሰውዬ ኮንፊ ይባላል፣ የውሃ አባት ተብሎ ነው የሚጠራው። ያ ownership feeling ይወስዳል። በቃ ባለቤትነት ስሜትን በዛ ይወስዳል። እሱ በስሩ ትልልቅ ሰዎችን ያደራጅና ኮሚቴ ያዋቅራል፣ well council ነገር። ከዛ በስሩ አስተዳደር አለው እያለ እያለ ነው structure ኡ የሚፈጥረው። ቦረና ላይ አንድ የዚህ ውሃ አባል የሆነ ሰው እስከፈለገ ድረስ መጠቀም ይችላል፣ ህግ እያከበረ። ህግ የማያከብር ግን የሚቀጣበት የራሱ አካሄድ አለው። እና የአካሄድ ምንድን ነው? በቦረና system አብዛኛው ህግ ያከብራል። ህግ ያላከበረ ግን፣ በጣም ተገዶ ህግ ያላከበረ ግን outcast ይደረጋል። ከዛ ውሃ እንዳይገለገል ይደረጋል። ያ ሲደረግ ግን ቦረና ውስጥ ያሉ ሌሎች ተመሳሳይ ጉድጓዶች ውስጥ አገልግሎት አያገኝም። Communication ኣቸው በጣም active ነው። ይሄ clearance ይጠይቃሉ። በቃ ሌላኛው ጉድጓድ ከዚህኛው ጉድጓድ ለቆ እዛኛው ሲሄድ clearance ይዞ ካልሄደ እዛኛው አገልግሎት ማግኘት አይችልም። ይሄ እኛ ጋር አለ ወይ? እዚህኛው ቦኖ ሰብሮ ካልከፈልም ብሎ እዛኛው ቦኖ የሚቀዳ ሰው ካለ sustainability እዛ ጋር ችግር አለ። ቦረና ላይ ግን ይሄንን የ clearance system በአግባቡ አስቀምጧል። ስለ maintenance አስቀምጧል። እያንዳንዱ የሚያዋጡት ከብት ያለው ከብት ያዋጣል፣ ከብት የሌለው በጉልበቱ ይሰራል። Even መስራት ያልቻለ እየመረቃቸው የሚሰሩትን አብሮ ይሳተፋል እና በዛ መንገድ ነው የሚሰሩት።
ከኮንሶ ጋር ተያይዞ
ኮንሶ ጋር ስመጣ ሁለቱ ማህበረሰብ የሚያገናኛቸው ነገር አለ። ቦረና ላይ ህግ ካፈረሰ ህግ አያፈርስም። እኔ ስጠይቃቸው አንድ አባት interview ያደረኳቸው በቦረና ህግ አይፈርስም፣ ቢያፈርስስ፣ እኔ ደግሞ እንደ researcher if እያልኩ ነው፣ ቢያፈርስስ ብዬ በጣም ስገፋቸው አይጠቀምም ከ well ኡ ብለው ነው እዛ ላይ ደረሱ። ኮንሶ ጋር ስመጣ ኮንሶ ጋር በጣም ደስ የሚሉኝ ነገር ደግሞ ኮንሶ specialize ያደረገው በኩሬ ላይ ነው። ትዝ ይላችሁ ከሆነ በ1994 95 ዓመተ ምህረት water harvesting ተብሎ፣ የውሃ ማሰባሰብ ዘመቻ ተብሎ ጉድጓድ በየውሃ ማቆ በየቦታው ይቆፈር ነበር ኩሬ። እኔ ኮንሶ ላይ ሄዶ ኩሬ መቆፈር የሚያሳየው technical የሆነ ሰው ነው። ኮንሶ አንድ ኩሬ ቆፍሮ እስከ 100 እስከ 150 ዓመት ማገልገል የሚችል፣ ከዛም በላይ ማገልገል ይችላሉ ኩሬዎቻቸው። እና እዛ የተሰሩ ስራዎችን አይቻለሁ። በመንግስት የተሰሩ new technology በሚል በመንግስት በእንትን ከምንለው new technology ዎችንና traditional knowledge ኦችን compare ነው እያደረኩ ያለሁትና tradition ኦቹ by far በጣም sustainable ናቸው። እና ከዛ አንጻር ስናየው መማር አለብን። እዛ ሄደን ከነሱ ተምረን እነሱ ላይ እኛ በእውቀት የተሻለ አመለካከት ስለሚኖር፣ technical ስለምንሻል እነሱ ላይ ትንሽ ነገር ብንጨምርባት ብዙ ነገር ለውጥ ማምጣት እንችላለን። እኛ ግን የምንፈልገው የእነሱን እንዳለ ጥለን አዲስ ነገር ይዘን መምጣት እንፈልጋለን። So ከዛ አንጻር ያ ነው። ኮንሶ ላይ ደግሞ ሌላው ደስ የሚለው ነገር የውሃ መንፈስ በሚል አለ። የውሃ መንፈሶች አሉ። የውሃ መንፈሶች እኔ
የውሃ መንፈስ የሚለው ላይ ዶክተር ላቁምና ስልክ ገብቷል እያሉ ነው። ከዚህ ትቀጥላለህ። Hello።
Hello።
አቤት።
ጤና ይስጥልኝ።
እግዚአብሔር ይመስገን።
ጥያቄ ለመጠየቅ ነበረ።
እሺ።
ሄኖክ እባላለሁ።
ሄኖክ።
ፕሮግራማችሁን እያዳመጥኩ ነውና በመጀመሪያ ለዶክተር ጥያቄ ላቅርብ።
እሺ። እሺ።
ምንድነው አሁን በዶክተር አርባ ምንጭ ዩኒቨርሲቲ መምህር ናቸው። በአጠቃላይ አርባ ምንጭ ዩኒቨርሲቲ የተለያዩ የምርምር ስራዎችን ያከናውናል ከውሃ ጋር በተገናኘ።
እውነት ነው።
ስለዚህ እነዚህን የምርምር ውጤቶች ምን ያህል ወደ ተግባር ተቀይረዋል፣ ወደ መሬት ምን ያህል ወርደዋል የሚሉትን ነገሮች አብራርተው ቢመልሱልኝ ደስ ይለኛል።
እሺ።
ለጋሽ በላይ ደግሞ በአማራ ዲዛይን ላይ የሚሰሩ የተለያዩ ዲዛይን እና የማማከር ስራዎችን ይሰራሉ። እንደዚሁም የተለያየ ልምድ አላቸው ብዬ አስባለሁኝ። ምንድነው እሳቸው መጠየቅ የፈለኩት በአማራ ክልል በተለይ የተለያዩ ምስራቅ አማራ ላይ የተለያዩ የመጠጥ ውሃዎች ይሰራሉ። ግንባታቸው functional አይሆንም። አንዳንድ ጊዜ በኮንትራክተሩ ችግር፣ ሁለተኛ በአሰሪው ችግር፣ በ client ችግር፣ እነዚህን ነገሮች ወደፊት በምን መልኩ ሊቀጡ ይችላሉ? ምን አይነት መፍትሄ እንዲደረግላቸዋል በእናንተ በኩል የማህበረሰቡን የውሃ ችግር ተጠቃሚነት እንትን ከማድረግ አንጻር? እነዚህ ናቸው ጥያቄዎች። አመሰግናለሁ።
እሺ ሄኖክ ከአዲስ አበባ ለሰጠን ላነሳው ጥያቄ ምላሽ እንሰጣለን። ከልብ እናመሰግናለን። እስቲ ከዚህ ከኮንሶ ጋር ተያይዞ፣ ምክንያቱም እኔ ኮንሶን ሄጄም ያየሁት ነገር አለ። 2000 ዓመተ ምህረት 2001 ላይ ሲሰራም ይሄንን የውሃ pond ሲሰራም ማህበረሰቡ ተሰብስቦ ሲሰራ አይቼዋለሁኝ። በደንብ አንተ ደግሞ በሙያ ውስጥም ስላለ ለዛ ነው ያን ተሞክሮ ሌላው
አዎ፣ አንዳንዴ ሲነገርህ የሚነገርህን ነገር ቀጥታ ከምትወስደው አሁን የውሃ መንፈስ ሲባል like ከባዕድ አምልኮ ጋር relate አድርገህ ስታየውና real meaning ኡን ፈልገህ ለምንድን ነው ነገር ያደረጉ ብለህ ስትጠይቅ የተለያየ ነገር ነው የምታገኘው። የውሃ መንፈስ አለ ኮንሶ ላይ። ኮንሶ ላይ by the way ከዚህ ዛሬ ጀምሮ መዋኘት አይፈቀድም ከተባለ አንድ ህፃን ሄዶ አይዋኝም። ለእኔ ህግ ማለት ይሄ ነው። ይህን ህግ እንዴት አሰረጹት? ይህን ህግ እንዴት አመጡት ነው የኔ መሰረታዊ ጥያቄ። እና እነኛ የውሃ መንፈስ የሚባሉት ምንድን ነው የሚወዱትና ምንድን ነው የማይወዱት፣ የሚወዱትና የማይወዱት ብሎ በጣም ትልቅ ሰው አላቸው ኮንሶ ላይ፣ ኮራጋራ ይባላል። እሱ የጻፋቸው መጽሐፎችን refer አድርጌያለሁ። እና እነኛ መንፈሶች የሚወዱትና የማይወዱት ነገር አላቸው። የማይወዱትን ነገር ሳያቸው አብዛኞቹ ውሃን የሚያቆሽሹ ነገሮች ናቸው። የሚገርም ነገር እና እነኛ እንደ መንፈስ ብለው መንፈሱ ለማን ነው የሚነግረው? እርሻው እዛ ውሃው ጎን ላለ ሰውዬ ነው። የዛ የውሃ ባለቤትነት እዛ ከውሃው ጎን ላለ ሰው ነው የሚሰጠው። ለምንድን ነው የሚሰጠው ብዬ ስጠይቅ ያንን ነገር ቀን ተቀን ለራሱ ስራ እዛው ስለሚውል ስለሚያየው ነገሮችን መከባከብ ስለሚችል ነው። ስለዚህ ያ ሰውዬ በህልሙ ይነገረዋል። እነኛ መንፈሶች በህልሙ ይነግሩታል ይላል። እና እሱ ደግሞ ኮንፊ ለእንትኖቻቸው ያሳውቃሉ፣ ለ elder ኦቻቸው። ከዛ መልእክት ይተላለፋል። ያ ነገር ይቆማል። Dislike የሚያደርገው መንፈሱ የማይወደውን ነገር ያቆማሉ። ይሄ ማለት ምንድን ነው? ውሃ የሚያቆሽሽ ነገር point ኦች መጥቀስ ይቻላል። ለምሳሌ ጫማ አጥልቆ ውሃ ውስጥ መግባት አንዱ እንትን ነው፣ አንዱ dislike የማይወደው ነገር ነው። የወር አበባ የታያት ሴት ሄዳ ውሃ መቅዳት የማይወደው ነገር ነው። እንደ ትናንትና የግብረ ስጋ ግንኙነት አድርጎ የሄደች ወይም የሄደ ሰው ውሃው ጋር መሄድ የማይወድ ለምንድን ነው ብለህ ስጠይቅ sanitation ነው። እና ጠቅላላ አድርጌ ሁለቱ ጋር ያየሁት ነገር ከነሱ የምንማረው በጣም ብዙ ነገር አለ። ስለ ኩሬ አቆፋፈር የቱ ጋር እንደሚቆፈር እነሱ ይነግሩናል።
እሺ፣ ስልክ አለ እየተባለ ነው። ስለ ኩሬ አቆፋፈር የሚለው። Hello።
Hello።
አቤት። ምናልባት ያው ውይይታችን ላለማቋረጥ ነው አየር ላይ ያቆየን። ስለጠበቅከን እናመሰግናለን። ማን ልበል?
ፍሬው ደመቀ እባላለሁ።
ፍሬው ደመቀ ከየት?
ከሻሸመኔ።
እሺ ፍሬ ቀጥል።
ሰላም ናችሁ?
እግዚአብሔር ይመስገን። ፍሬ እንዴት ነህ?
አለሁ አለሁ።
እሺ ቀጥል ፍሬው።
Normally አሁን በውሃ ዙሪያ እየቀረበ ያለው ዝግጅት በጣም አሪፍ ነው። በጣምም ደስ የሚል ነገር ነው። ምክንያቱም እንደሚታወቀው ወደ ታች ሲወረድ ብዙውን ጊዜ ለውሃ ያለው አመለካከት ዝቅ ያለ ነው። በጥራት ዙሪያ ከ quality ጋር ተያይዞ ያለው ነገር ማለት ነው። አሁን ብዙ research ኦች ይሰራሉ አሁን በ quality ዙሪያ እና ግን እነዛ የተሰሩት research ኦች ወደ ተግባር የማስገባት እንትኑ ላይ በጣም ዝቅተኛ ነገር ነው የሚታየው አሳሰብ። ስለዚህ ምንድን ነው አሁን ለምሳሌ እነ ዶክተርም ቅድም ሲያነሱት ነበረ የታሰበው ነገር ወይም ደግሞ ሊሰራ የታቀደ ነገር ካለ ማለት ነው። አሁን በዛ በአርባ ምንጭ ዩኒቨርሲቲ ዙሪያ እኔም research እዛ አካባቢ ስለሰራው ማለት ነው።
እሺ።
ስለዚህ ምንድን ነው የታሰበው፣ ምንድን ነው የታቀደው፣ የታቀደ ነገር አለ ወይ የሚለውን ነገር
እሺ።
እንደዛ ነው። አመሰግናለሁ።
እሺ ፍሬ ከሻሸመኔ ከልብ ነው የማመሰግን። ባቸው ዛሬ ርዕሰ ጉዳያችን የሀገራችን የንጹህ ውሃ አቅርቦትና ግንባታ ምን ይመስላል፣ የሀገራችን የውሃ አጠቃቀማችንስ እንዴት ነው በዘላቂነት ማስቀጠል የምንችለው በሚለው ጉዳይ ላይ ነው እየተወያየን ያለ ነው። ምናልባትም በዚህ ፕሮግራም ላይ መሳተፍ ያላችሁን የከፍተኛ የስራ ልምድም ሆነ የማስተማር ልምድ ለተመልካቾች እናደርሳለን የምትሉ በዘርፉ ባለሙያዎች፣ አማካሪዎች፣ የስራ ተቋራጮች ባለው አድራሻችን ቀርባ መደወልና መገናኘት እንደምትችሉ በዚህ አጋጣሚ እገልጽላችኋለሁ። እስቲ ዶክተር በአንድ ደቂቃ ውስጥ ብቻ ጠቅላላ አድርግልና ትንሽ ሰፋ ያለ እንትን ስላለ።
አይ
ይቅርታ።
የጨረስኩት ነበረ እኔም እና ዋናው መሰረታዊ point ኡ ምንድን ነው? መሰረታዊ point ኡ ምንድን ነው? እኔ ኮንሶና ቦረናን አነሳው ምናልባት በአካል ሄጄ ስላየሁት ወይም research ስለሰራው እንጂ በአማራ ክልልም በሌሎቹም በተለያየ ክልል አፋር ክልልም እንዳለ ሰምቻለሁ። እንደዚህ አይነት ቴክኖሎጂ traditional እንትኖች እና እነኛን ነገሮች እናጥናቸው። እነሱ ላይ ተመስርተን የምንሰራው ነገር በ indigenous ነገር ላይ ተመስርተን የምንሰራው ነገር ውጤቱ ትልቅ ነው ብዬ አምናለሁ እኔ በራሴ። ምክንያቱም የኔን ያከበረልኝን ሰው ነው የሚሰጠኝን ነገር ማከብረው። ስለዚህ እኛ የማህበረሰቡን ነገር አክብረን እነሱ ጋር ያለውን እውቀት ወስደን እላዩ ላይ ብንጨምርበት ጥሩ ነገር መስራት እንችላለን። ይሄ ነው management መጽሐፍ manual ከምንሰጣቸው manual ኡን ጽፈን መጨረሻ ላይ አንድ ባዶ chapter ሰጥተናቸው ያንን እነሱ አስተካክለው በራሳቸው በሚመቻቸው መንገድ እንዲያስተካክሉት ልንፈቅድላቸው ይገባል። አብረን መስራትና እነሱ በምናስበው መንገድ እንዲቀየሩ ከፈለጉ ማለት ነው። ስለዚህ management ኡ አንጻር ይሄንን ማለት ፈልጋለሁ።
በጣም አሪፍ ዶክተር፣ ቆንጆ ማብራሪያ ነው የሰጠው። ምክንያቱም ይሄ ልምድ ሌላው አካባቢ በደንብ ጠቃሚ ስለሆነ፣ እስኪ ከተመልካቾች የተነሱ ጥያቄዎች አሉ። ምናልባት ኢንጂነር በላይን የሚመለከት ከዚህ ከጥናት ከዲዛይን ከቁጥጥር ጋር ተያይዞ ቢሮንም እየመራህ ያለው አንተ ስለሆንክ በዚህ ዘርፍ ላይም ከፍተኛ ልምድም አለ። እኔ ብዙ ማብራራት አልፈልግም። በጥናት በቁጥጥሩ ላይና በግንባታው ላይ ምንድን ነው fail እያደረገ ያለበት ምክንያት ምንድን ነው? የጥናት ችግር ነው? የ supervision ነው? Workmanship problem ነው? ግንባታ ላይ የእውቀት ችግር ነው? እስቲ እንደው።
መልካም፣ እንግዲህ እንደ አጠቃላይ የሀገራችንን የግንባታ ኢንዱስትሪ አጠቃላይ ሁኔታ ስናየው በብዙ ችግሮች ውስጥ ያለ ነው። መሰረታዊና ትልቁ ነገር የሁሉም ነገር የሁሉም ችግር ምንጭ ምንድን ነው?
ይሄ ነው ሁላችንም በደንብ ልንስማማበት የሚገባው። ለችግሮቻችን ሁሉ ምንጩ ምንድን ነው ስንል በዋናነት የማነሳው የእውቀት ማነስ ችግር ነው። የክህሎት ማነስ skill የሚባለው ሁልጊዜም ይሄ ችግር ካለ በምንፈልገው ውጤት ላይ ችግር ይዞ ነው የሚመጣው። ለምሳሌ አብዛኛዎቹ የመጠጥ ውሃ ፕሮጀክቶች ይገነባሉ። ከተገነቡ በኋላ የተወሰነ ጊዜ ካገለገሉ በኋላ የሚቆሙበት ሁኔታ በርካታ ነው። የዚህ ችግር ምንጩ ምንድን ነው ብለን ስናስብ የብዙ ችግሮች ድምር ነው የሚሆነው። ለምሳሌ ጥናትን እንውሰድ፣ ከዛ ዲዛይን፣ ከዛ ግንባታ፣ ከተገነባ በኋላ ደግሞ አጠቃቀም፣ ጥገና እያልን እንቀጥላለን። አንዳንዱ የመጠጥ ውሃ ፕሮጀክት ምርጥ የሆነ ጥናትና ዲዛይን ተሰርቶለት በጣም ጥሩ የሆነ ግንባታ ተከናውኖ ርክክብ ከተፈጸመ በኋላ በአጠቃቀም ችግር ምክንያት ያ ፕሮጀክት አንድ ቦታ ላይ የሚቆምበት ሁኔታ አለ። አሁን ይህን ስናይ ጥሩ ጥናት ተጠንቷል፣ ጥሩ ዲዛይን ተሰርቷል፣ ጥሩ ግንባታ ተገንብቷል። ነገር ግን በአጠቃቀም ችግር ምክንያት sustainable ያልሆነ የማይሆንበት እድሉ ሰፊ ነው። አንዳንዱን ደግሞ ስንመለከት በተቃራኒው ከመጀመሪያው የጥናቱ ችግር ይዞት የሚመጣው ጣጣ አለ። ቅድም ዶክተር በሻ በደንብ ሲያስረዳ ነበር። የማህበረሰቡን ፍላጎቶች ግምት ውስጥ ያላስገባ ማንኛውም ስራ ውጤት አልባ ነው የሚሆነው። እኛ የፈለገ ነገር ስንሰራ ውለን ስንሰራ ብናድር የመጨረሻው ውጤት ያለው የማህበረሰቡን ጥያቄ መመለስ ላይ ነው። ስለዚህ ጥናታችን ችግር ይኖርበታል። የማህበረሰቡን ፍላጎት ግምት ውስጥ ያላስገባ ይሆናል። ማህበረሰቡ ያላመነበት ይሆናል። ትገነባዋለህ፣ ታስረክበዋለህ፣ አይጠቀምበትም። የራሱ አላደረገውማ። ሁለተኛው ጥሩ ጥናትና ጥሩ ዲዛይን ትሰራለህ፣ ነገር ግን ደግሞ በጣም ችግር ያለበት ግንባታ ደግሞ ትፈጽማለህ። ጥናቱ ጥሩ ነው፣ ዲዛይኑ መልካም ነው። ከፍተኛ የሆነ የግንባታ የጥራት ችግር ከገጠመው ያ ፕሮጀክት ቆመ ማለት ነው። ስለዚህ በመጠጥ ውሃ አቅርቦት ላይ ያሉ ችግሮች መንስኤዎቻቸው ከጥናት፣ ከዲዛይን፣ ከግንባታ ጥራት፣ ከአጠቃቀም ጋር የተያያዙ ናቸው የሚሆኑት። ጠያቂው ምንድን ነው ያለው? ይህንን ችግር እንዴት ነው የምንፈታው? አሁን እንደ ሀገርም እንደ ክልልም የንጹህ መጠጥ ውሃ አቅርቦት ችግር እጅግ በጣም አሳሳቢ ነው። በነገራችን ላይ ለምሳሌ የመስኖ ፕሮጀክትንና የመጠጥ ውሃ ፕሮጀክትን ላነጻጽር። በመስኖ ፕሮጀክት በጣም በዛ ቢባል 1000 ሄክታር፣ በዛ ላይ ወደ 2000 ህዝብ የሚጠቀምበት ነው ሊሆን የሚችለው። በመጠጥ ውሃ ፕሮጀክት ስንመጣ ግን በጣም የተሻለ ነዋሪ የሚኖርባቸውን ከተሞች እንኳን ወስደን ብናይ መጠጥ ውሃ፣ የከተማ መጠጥ ውሃ በከተማ ውስጥ ከሚኖረው አነስተኛ ነዋሪ ጀምሮ እስከ ከፍተኛ ኑሮ የሚኖረው ድረስ የጋራ ያደርጋቸዋል ያንን ውሃ የማግኘት ማለት ነው። ስለዚህ ምንድነው ማለት ነው፣ መጠጥ ውሃ እጅግ በጣም sensitive ነው ማለት ነው። ለዛ እኮ ነው በከተሞች ለአንድ ቀን ውሃ ሲጠፋ ለምንድነው ጩኸቱ የሚበረክተው? እያንዳንዱ ሰው ይጠቀማል። እያንዳንዱ ሰው ተጠቃሚ ነው። መስኖ ላይ ግን የሆነ ችግር ቢፈጠር መስኖን የሚጠቀምበት ህዝብ ብቻ ነው complain የሚያደርገው እንጂ the whole ህዝብ complain አያደርግም። ስለዚህ ምንድነው መፍትሄው የሚሆነው ስንል የመጀመሪያው ነገር ጥናት በምንሰራበት ጊዜ፣ ዲዛይን በምንሰራበት ጊዜ የማህበረሰቡን ፍላጎት ያማከለ መሆን አለበት። ማህበረሰቡም ይልሃል ይህንን የውሃ ቦኖ እዚህ ሰፈር አድርጉልን እያልናቸው እዛ ጋር አስቀመጡብን ይላል። ያ ማለት ምን ማለት ነው? አላመንበትም ማለት ነው። አላመንበትም። ቢሰራም እንኳ even በዚህ አስተሳሰብ ውስጥ ተሰርቶም የሚያምርም ሆኖ ውሃም እንኳ እየፈሰሰበት satisfaction የለውም። Because እሱ የፈለጋት ነገር ስላልሆነች ማለት ነው። ሁለት አማራጭ ነው ያለው። አንደኛ አንተ እሱ የማይፈልገው ቦታ ላይ የምታስቀምጥ ከሆነ ማሳመን አለብህ። ሁለተኛው አማራጭ ደግሞ በሱ አምነህ የእሱን ፍላጎት ማሟላት ያለብህ። የመጀመሪያው ይሄ ነው። ሁለተኛው ግንባታ ነው።
እንግዲህ አብዛኛዎቹ የሚገነቡ የመጠጥ ውሃ ፕሮጀክቶች የግንባታ ጥራት ችግር አለባቸው። የዚህ መንስኤው ምንድን ነው ካልን በርካታ ነገሮች ማንሳት እንችላለን። አንደኛ ከተቋራጩ ራሱ የአስተሳሰብ ችግሮች አሉ። እንግዲህ ተቋራጭ ስንል የግል ተቋራጮች አሉ፣ እንደገና ደግሞ የመንግስት ግንባታ ድርጅቶች አሉ። በአስተሳሰብ ደረጃ የአንድን ግንባታ quality ዝቅ በማድረግ ከፍ ያለ ትርፍ የማግኘት ፍላጎቶች አሉ። ይሄ እኮ ብዙ ዋጋ አስከፍሎናል። ይሄ እንግዲህ አመለካከት ነው ማለት ነው። Attitude የሚባለው ነገር መቀየር አለበት። እያንዳንዱ መሐንዲስ ኮንትራክተር መሆን የሚፈልገው ለምንድን ነው? ከዚህ ነው መነሳት ያለበት። ኮንትራክተር መሆን የሚፈልገው ሰርቶ ማህበረሰቡን ጠቅሞ እሱ ደግሞ በልኩ በመጠኑ ተጠቃሚ ሲሆን ነው። ከዚህ ባለፈ ግን የግንባታን ጥራት እያጓደልክ ከፍ ያለ ትርፍ ብታገኝ ይሄ እጅግ በጣም እንደኔ ኃላፊነትን መዘንጋት ነው። ሌላው እውቀትም ኑሮ ለህዝብ መቆርቆርም ኑሮ አንዳንድ ጊዜ ደግሞ ከጥናትና ከዲዛይን ጥራት ማነስ ጋር የተያያዘ ደግሞ የግንባታ ጥራት ችግር ይገጥማል። ለምሳሌ አማካሪዎች የግንባታ ጥራት ግንባታዎች ጥራታቸውን እንዲጠብቁ፣ በጊዜ እንዲያልቁ፣ በተመደበው በጀት እንዲገነቡ ኃላፊነት ይሰጣቸዋል። ግን consultant ኡ ይህንን ኃላፊነት በአግባቡ ነው ወይ የሚወጣው? ኮንትራክተሩ 24 ሰዓት ቆሞ በሚሰራበት ቦታ ላይ የአማካሪው መሐንዲስ፣ ተቆጣጣሪው መሐንዲስ ቆሞ ነው ወይ ያንን የሚያየው? ተቆጣጣሪ ስለሆነ ብቻ በማንኛውም በፈለገው ሰዓት እየገባ በፈለገው ሰዓት እየወጣ የሚፈለገውን ጥራት ማምጣት አይቻልም። ስለዚህ አማካሪዎች ኃላፊነት አለባቸው። ግንባታዎች ጥራታቸውን ጠብቀው እንዲሰሩ፣ በጊዜ እንዲያልቁ፣ በተመደበላቸው በጀት በአግባቡ እንዲያልቁ ጥረት ማድረግ አለበት፣ ቁጥጥር ማድረግ አለበት። ይሄ ከ sense of ownership ወይም ደግሞ ከባለቤትነት ስሜት ጋር በቀጥታ የሚያያዝ ነው የሚሆነው። ሶስተኛው መንግስትን የሚመለከት ነገር ነው። እነኚህ የመጠጥ ውሃ ግንባታዎች ሲገነቡ የአቅርቦት ጉዳይ በጣም ወሳኝ ነው። በብዙ ከተሞች አሁን የመጠጥ ውሃ ፕሮጀክቶች ተጀምረው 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 የቆሙበት፣ የማያልቁበት፣ ፋይላቸው የማይዘጋበት ሁኔታ አለ። አሁን ለምሳሌ በአማራ ክልል የአማራ ብሔራዊ ክልላዊ መንግስት ውሃ ቢሮ በክልሉ ያለውን ከፍተኛ የሆነ የመጠጥ ውሃ ችግር ለመፍታት በርካታ ጥረቶችን ያደርጋል። ግን እነኚህ ሁሉ ጥረቶች ግን ያለውን ፍላጎት ማሟላት አልተቻለም። አንደኛ ፍላጎቱ የትየለሌ ነው። በነገራችን ላይ ለ10 ዓመት ወይም ለ15 ዓመት ያገለግላል ብለህ ያሰብከው የመጠጥ ውሃ ፕሮጀክት በ8 ዓመት እና በ7 ዓመት ከፍተኛ የሆነ የህዝብ ብዛት ይጨምራል፣ ውሃው አይበቃም። ለ20 ዓመት ለ15 ዓመት ያገለግላሉ ብለን የምንቆፍራቸው የከርሰ ምድር ውሃ ጉድጓዶች 1 ዓመት 2 ዓመት ሳያገለግሉ የሚቆሙበት ሁኔታ አለ። የተዘረጉ ቧንቧዎች በከፍተኛ የውሃ ግፊት የሚፈነዱበት፣ ከጥቅም ውጭ የሚሆኑበት፣ ውሃ በከፍተኛ ሁኔታ የሚባክንበት ሁኔታ አለ። ቅድም መጀመሪያ አንስቼልሃለሁኝ። ትልቁ ችግራችን የእውቀት ችግር ነው የምለው ለዚህ ነው። ለምንድን ነው የምንቆፍራቸው የከርሰ ምድር ውሃ 1 ዓመት 2 ዓመት ካገለገሉ በኋላ የሚቆሙት? በአግባቡ የዘመኑን ቴክኖሎጂ ጠብቀን ዓለም በደረሰበት ስታንዳርድ ያለውን ቴክኖሎጂ ተጠቅመን የማናጠናበት ሁኔታ ስላለ ነው። አንድ። ሁለተኛ drilling አለ፣ ቁፋሮ አለ። ከቁፋሮ ጋር ተያይዞ አሁን ኢትዮጵያ እንደ ሀገር ያለችበት ደረጃ ምንድን ነው ስንል እኛ እኮ እንደ ሀገር የከርሰ ምድር ውሃ ሀብት መሆኑን እንኳ ማወቅ የጀመርነው ከጀመርን ከ10 ዓመት ከ12 ዓመት በላይ ሆነን ነው። በቁፋሮ ውስጥ እጅግ በጣም አስቸጋሪ ሁኔታዎች አሉ። እጅግ ፈታኝ ጉዳዮች አሉ። አንድን ጉድጓድ ቆፍሮ ውጤታማ ለማድረግ። ስለዚህ እነኚህ challenge ኦች፣ እነኚህ ችግሮች በምንድን ነው መታለፍ ያለባቸው? Capacity ን አቅምን በማሳደግ ነው። በ training፣ የሌሎች ሀገሮችን experience በመውሰድ እነኚህን አድርገን ችግሩን መፍታት ካልቻልን አሁንም ተመልሰን እዛው circle ላይ ነው፣ vicious circle የምንለው ላይ የምንዞረው። አንዱ ይሄ ነው። ሁለተኛ ቅድም የተነሳው በርካታ research ኦች ይሰራሉ እዚህ ሀገር፣ ዩኒቨርሲቲዎቻችን በጣም በርካታ research ኦችን የምርምር ወረቀቶችን ይሰራሉ። ነገር ግን እነኚህን የምርምር ወረቀቶች ወደ መሬት አውርዶ ማህበረሰቡን ሊጠቅም በሚችል መንገድ ለመተግበር የተሰራ ስራ አለ ወይ የሚለውን ከአማራ ዲዛይን አንጻር ምን እያሰብን ነው የሚለውን የተወሰነ ሀሳብ ለማንሳት ነው። አማራ ዲዛይንና ቁጥጥር ስራዎች ድርጅት አሁን አዲስ ተግባራዊ እያደረገ ባለው መዋቅር ውስጥ የ research ና ምርምር center ከፍቷል። እንግዲህ ይህንን ስንከፍት ዋናው ዓላማችን ምንድን ነው? በዚህ በክልላችን የሆነ በሀገራችን በርካታ ዩኒቨርሲቲዎች አሉ፣ ከውሃ ልማት ጋር ተያይዞ የሚሰሩ ማለት ነው። ስለዚህ እነኚህ ዩኒቨርሲቲዎች የሚሰሯቸውን የምርምር ወረቀቶች ከኛ practical ስራ ጋር እንዴት ነው አጣምረን ህዝቡን ወደሚጠቅም ነገር መቀየር የምንችለው የሚለውን እያሰብንበት ነው ያለው። ስለዚህ ዩኒቨርሲቲዎች ተባባሪ ይሆናሉ ብዬ አስባለሁኝ። ይህንንም ስራ አጠናክረን እንቀጥላለን።
እኔ እንደውም ከዚህ ጋር ተያይዞ ዶክተር በደንብ፣ ምክንያቱም አንተም እዛ ላይም ስለምትሰራ ቀጥታ የሚመለከትም ስለሆነ፣ ምንድነው እኔም አውቃለሁ። እኔም አርባ ምንጭ ዩኒቨርሲቲ ነው መጀመሪያ ዲግሪ ነው ሁለተኛ ዲግሪ ነው የተማርኩት። አርባ ምንጭ ላይ በጣም በርካታ ስራዎች እየተሰሩ ነው ከጥንት ጀምሮ፣ ዛሬ አይደለም። ወደ ተግባር እንዴት ነው? በተለይ የውሃ ሀብታችን ከመጠቀም አንጻር ነው አብዛኛው የተነሱ ጥያቄዎች። እስኪ እንደው ከ research አንጻር ከአንተ ብዙ ነገር ጠብቃለሁ ብዬ ነው የምገምተው። ምክንያቱም እነሱም ጥሩ opportunity ስለሰጡ ነው ከዚህ ከምርምር ስራ ጋር ተያይዞ።
አመሰግናለሁ።
Thank you።
ጥያቄው በጣም አግባብነት ያለው ጥያቄ ነው የተነሳው። Research ይሰራሉ። ዛሬ አሁን እንደው ለመናገር ያክል ባለፈው proposal defend ያደረጉ እኛ ጋር በውሃው ዘርፍ ላይ 105 106 ተማሪዎች proposal defend አድርገዋል። እንደው ወደ ኋላ እንደው iterate አድርገን ብንመልሰው እኛም እስከተማርንበት ድረስ ያለውን ጊዜ ብናየው ምን ያህል research እንደተሰራ መገመት ይቻላል። ጥያቄው የእኛም ጥያቄ ነው፣ የኢንዱስትሪም ጥያቄ ነው። ለምን ወደ ስራ አይገባም ነው ጥያቄው። የ research quality የመጀመሪያውን እንትን ነው የሚይዘው። ከዛ ባሻገር ግን ማየት የምፈልገው really እኛ የምንሰራውንስ የሚቀበል ኢንዱስትሪ አለ ወይ? ምክንያቱም ዩኒቨርሲቲ ብቻውን አይሰራም። ዩኒቨርሲቲ ወይም research ተቋም ምርምሩን ይሰራል። ምርምሩን የሚቀበለው ደግሞ አካል ያስፈልገዋል። እዛ ጋር የመናበቡ ስራ ምናልባት አሁን የዩኒቨርሲቲ industry linkage ተብሎ የተቋቋሙ ቢሮዎች አሉ። እነሱ link ሊያደርጉት ይችላሉ። ይሄ አስፈላጊ ነው። በዛ angle መታየት አለበት ነው። ወደዚህ ስንመጣ ግን research ኦቻችን ጥራት ላይ እኔ የራሴ የሆነ personal reservation አለኝ። ዛሬ research እየተሰራ ያለው ለመመረቅና መመረቂያ ጽሁፍን ለማሟላት ብቻ በሆነበት ደረጃ ላይ ውጤቶችን፣ ነገሮችን፣ ዙሪያዎቹን የምናይባቸው መንገዶች እነሱ አንድ ሌላ እንትኖች ናቸው። በጣም shallow የሆነ ነገር ነው የሚሰራው እውነቱን ለመናገር ማለት ነው። እዚህ ላይ ለምንድን ነው ብለን ብናስብ ምናልባት ዩኒቨርሲቲዎችም responsible የማይሆኑት ያን ሁሉ ተማሪ እያስመረቁ ማንም ሰው የነሱ research ባካችሁ እስቲ ብሎ ጠየቀም አካል ስለሌለ ሊሆን ይችላል። ግን ይሄ ምን መደረግ አለበት? ዩኒቨርሲቲዎች የራሳቸው ስትራቴጂ ነድፈው በዚህ በዩኒቨርሲቲ industry linkage ስራውን መስራት አለባቸው ብዬ አምናለሁ። እኔ አሁን በአርባ ምንጭ ዩኒቨርሲቲ ብንወስድ አርባ ምንጭ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት በሚል ነበረ። አሁን በቅርቡ Water Technology Institute ራሱን ለይቶ ኢንስቲትዩት ሆኖ ነው የቆመው። እና ኢንስቲትዩቱ መጀመሪያ እንደተቋቋመ ያደረጋቸው ስራዎች ምንድን ናቸው? ምንድን ናቸው? አሁን ለምሳሌ ከአርባ ምንጭ ነው የሚጀምረው አርባ ምንጭ Water Technology። አርባ ምንጭ Water Technology መጥቶ ባህር ዳር ጋር ያለን ችግር ለመፍታት አይመጣም። የምናስተምራቸው ተማሪዎች መጥተው ቢፈቱትም መጀመሪያ ግን ኢንስቲትዩቱ ማሰብ ያለበት ምንድነው? በእኔ ዙሪያ ያሉ ቀበሌዎች፣ በእኔ ዙሪያ ያሉ ወረዳዎች ከኔ ምን እየተጠቀሙ ነው? ምን ችግር አለባቸው? ምንስ ጥሩ ነገር አላቸው? Always ደግሞ ችግር መፈለግ የለብንም ከማህበረሰብ ውስጥ ምን ችግር አለባቸው፣ እኛ ልንፈታላቸው የምንችለው፣ ምንስ ጥሩ ነገር አላቸው፣ የ research ኣችን አካል አድርገን የምንሰራው ብለን proposal develop አድርገን already እንትን መጀመሪያ assessment ልንሰራ፣ ከ assessment በኋላ community service የሚያስፈልገውን በ community service፣ በ research የሚያስፈልገውን research ኡን ሰርቶ የ research ኡን output ልክ እንደ demonstration አድርገን ያወጣነውን ውጤት እዛው ማህበረሰብ ላይ check አድርገን ተማሪዎቻችንን የምናስተምርበት፣ ከዛም እንደገና research ኣችን ትክክል እንደሆነ እንዳልሆነ ራሱ prove የምናደርግበት ቅርብ ሲሆን ያንን opportunity ይፈጥርልናል። በዛ ስንሄድ quantity ላይ ሳይሆን focus የምናደርገው quality ላይ ነው የሚሆነው ማለት ነው። ትንሽ ነገር Real የሆነን problem ፈልጎ የሚመጣን ሰውን ብቻ ፈንድ እናደርጋለን። እንደዛ አይነትን ሰዎች appreciate የምናደርግበትን ነገር መፍጠር መቻል አለብን። ይሄ ግን በአንድ የሚፈታ አይደለም። Already አሁን ያለው ነገር እንዳልነው ሁሉም research እየሰራ መመረቁን ብቻ ስለሚፈልገው challenge ነው። ግን ይሄ የግድ መካሄድ ያለበት ምክንያት ነው። በ research እኛ መርዳት ካልቻለን ውሃ ውሃ እያለን የትም መድረስ አንችልም። ቴክኖሎጂውን support የሚያደርገው ነገር ነው። ምናልባት ቅድም ከተነሱ point ኦች ላይ አንድ ሁለት የምጨምራቸው ነገሮች አሉኝ። ከጥገና ነው አንዱ operation maintenance። በጣም ትልቁ ችግራችን እኛ operation maintenance ነው። መስራት ምንም ችግር የለብንም። አሁንም ዛሬ ተነስና ስራ ብትለኝ የሆነ አዲስ ነገር ለመስራት ገንዘብ ስናወጣ ራሱ ብዙም አይቆጨንም። ጥገና ለመስራት ሲሆን ግን በጣም challenge ነው። አንደኛ የእውቀት challenge ያለብን፣ በሁለተኛ ደረጃ ለጥገና ተብሎ በጀት የማንይዝበት ሁኔታ ነው ያለው። እኔ እንዲያው ከዚህ ጋር እያይዤ ገጠሩ ጋር ያለውን challenge ብገልጸው፣ ምክንያቱም እኔ ስላየሁት ማህበረሰብ ያው ምስክርነት መስጠት ነው። ችግራቸው ያሳዝናል። እና spare part አሁን ይሄ መለዋወጫዎች የማይገኙላቸው እቃ ይገዙና እቃው ይመጣ ይሰራልና ጠግኑ ቢባል ገንዘብ አጠራቅመው የማይጠግኑበት አጋጣሚ አለ ገጠር ውስጥ። ምንድነው እኔ ካየኋቸው ሰባት ወረዳዎች ውስጥ አማራ ክልል ጓንጓና በፎገራ እነኛ ጋር ጅምሮች ነበሩ። እንትን private supplier ኦች ይሄንን መለዋወጫ እቃ ማምጣት ጀምረው ነበረ። ግን የሆነ ሰዓት ሄጄ እነኛን ሰዎች ሁሉ አነጋግሬ ነበር። የት ድረስ ነው እየሄዳችሁ ያላችሁት ብዬ ስላቸው already እኛ ቢዝነሱን ልናቆመው ነው አሉኝ። ያ የሆነበት ምክንያት ምንድን ነው? አንዳንድ ጊዜ ወጥ የማንሆንበት አጋጣሚ አለ። ለምሳሌ አንድ NGO ይመጣና የጉድጓድ ውሃ ይቆፍርና እነኛ hand dug well የሚባሉት ለእነኛ መለዋወጫዎቹን ያመጣና ውሃ ጽህፈት ቤት በወረዳ ውሃ ጽህፈት ቤት ላይ ያስቀምጥና ይሄዳል። ገበሬዎች በቀላሉ ከዛ እየወሰዱ ይጠግናሉ። ገበያ ላይ ያለውን ሰው የሚገዛው የለም ማለት ነው በዛን ሰዓት ላይ። ይሄ ሰውዬ ደግሞ ገንዘቡን ይዝበትና ቁጭ ይላል ያቃ በኋላ እዛ ቢሮ ያለው እንትን ሲያልቅ ወደ ገበያ ይመጣሉ። ገበያ ሲመጣ ነጋዴው ያስወድዶ ይጠብቃቸዋል። ለምን? ብሩ ከታሰበው በላይ ይዞ ቁጭ እቃው ይዞበት ቁጭ ብሏል። ስለዚህ የገንዘቡን ዋጋ ማግኘት ስላለበት ማለት ነው። እዚህ ጋር comment ማድረግ የፈለግኩት መረዳት የለበትም የሚል አቋም የለኝም። ይሄም ሰውዬ መነገድ የለበትም የሚል አቋም የለኝም። ይሄኛውን ነጋዴ ግን private እንትኖች የግል ነጋዴዎች እንዳይበረታቱ ከተደረገ sustainability ጥያቄ ላይ ነው ያለው። የሚረዳው ሰውዬ ያንን እኛን እንትኖች የሚሰጥ ያቆመ ቀን ያ ገበሬ የማነው የማህበረሰብ እንትን ማግኘት አይችልም፣ መለዋወጫዎችን ማግኘት አይችልም። ስለዚህ ስንሰጥ በጣም ምክንያታዊ መሆን መቻል አለብን። ስላለን ብቻ መስጠትም የለብንም። አንዳንድ ጊዜ ገበያ ላይ ያለውን appreciate ለማድረግ ለማበረታታት ማለት ነው። ስለዚህ የግል አቅራቢዎች መበረታታት አለባቸው ብዬ አምናለሁ እንደኔ። ለምን ባስፈለገ ሰዓት ላይ ማህበረሰቡ እነኛን እቃዎች በፈለገ ሰዓት ላይ ሄዶ ገዝቶ መለወጥ መቻል አለበት። ቢሮ ስላለና ስለሌለ ብቻ አይደለም መጠገን ያለበት። ስለዚህ ከ spare part ጋር የተያያዘ እነኛ challenge ኦች አሉ። ከስልጠና ጋር የተያያዘ ምናልባት አንድ point ላንሳና ስልጠና ይሰጣል። ለዚህ ለ WASHCO ለሚባሉ ለውሃ ኮሚቴዎች ስልጠና ይሰጣል። የጥገና ስልጠናና ያ ስልጠና ሲሰጣቸው እንደሚደረገው ከአራት ከአምስት ተቋም ውሃ ተቋም ይመጡና አንድ ቦታ የሰለጠኑ ተሰብስበው አንዱ ይፈታል፣ አንዱ እያሰራ፣ ሌላው ከቦ ያያል። ጊዜ የላቸውም የመሰልጠኛ ማለት ነው። ከዛ ተመርቃችኋል ተብሎ ይሄዳሉ። እንደ አጋጣሚ ደግሞ ውሃዎች አዲስ ሆነው አይበላሹ። ቆይቶ ከአመት በኋላ ሲበላሽ እነኛ በእጃቸው ሞክረው ያልሰለጠኑትን ስልጠና ረስተውታል totally እና መጠገንም አይችሉም እነኛ ሰዎች። ስለዚህ ስልጠናው ሲሰጥ እያንዳንዱ ሰው የሚሰለጥንበት mechanism መፈጠር መቻል፣ በ mass መሆን የለበትም ተሰብስበው እና ያው ዘለቄታን ለመፍጠር ያው ጥገና በጣም መሰረታዊ ስለሆነ ነው። አመሰግናለሁ።
Okay፣ አመሰግናለሁ። እንግዲህ ተመልካቾቻችን እየተከታተላችሁ ያላችሁት ኤባሾው በአማራ ቴሌቪዥን ነው። የዛሬ ርዕሰ ጉዳያችን የንጹህ ውሃ መጠጥ አቅርቦትና ግንባታን በተመለከተ ነው። አሁን ዶክተርም እንዳነሳው በተለይ በዚህ በ operational maintenance ጋር ተያይዞ በጣም ብዙ በርካታ ችግሮች አሉ። እንግዲህ በላያ በደንብ አድርጎ እንደሚያብራራልኝ ተስፋ አደርጋለሁ። ነገር ግን በቀጣይም ብዙ ከውሃም ከመንገድም ከ hydro power ም ከ irrigation ጋርም ተያይዞ በጣም የምንሰራቸው ብዙ ስራዎች ይኖራል። በተለይ ከእናንተ ቢሮም ከአርባ ምንጭ ዩኒቨርሲቲ ጋርም እንግዲህ የሚመለከተው አካል ታደርሳላችሁ። ምክንያቱም የሀገራችን ይሄ ፕሮግራም ዋና ዓላማ ሲቋቋም ሀገራችን ውስጥ ያለውን የኮንስትራክሽን ዘርፍ ችግር ውስጥ እየገባ እንደሚታወቀው አደጋ ውስጥ ነው። አንዳንዴ መቆጣጠር የማትችልበት ሁኔታ ውስጥ እየገባን ስለሆነ ይህም መታደግ አለብን።
እያንዳንዳችን በትብብር ከሰራን የሆነች ነገር አስተዋጽኦ አድርገን እንደምናልፍ ተስፋ አድርጋለሁ። እስቲ እንደው ከዚህ ከ operational maintenance ጋር በጣም ተያይዞ የሚነሱ ብዙ issue ዎች አሉ። እንደው
መልካም፣ እንግዲህ በንጹህ መጠጥ ውሃ አቅርቦት ዙሪያ አንዱ ጉዳይ የዚህ የ operation ና maintenance ጉዳይ ነው። በመጀመሪያ maintenance የሚለው አገላለጽ ላይ የተለያየ አስተሳሰብ ስላለ የተወሰነ ነገር ላንሳ።
በተለይ ከ reservoir ጋር ተያይዞ።
Maintain የሚለው ነገር ያው ጥገና ብለን በአማርኛ የምንተረጉመው፣ ግን maintain ማለት ባለበት ማቆየት ማለት ነው። አሁን እኛ ሀገር ትልቁ እንግዲህ ችግር ምንድን ነው? አንድ ነገር የሚጠገነው ሲበላሽ ነው እንጂ እንዳይበላሽ ወይም ደግሞ ብልሽቱ እንዳይባባስ አስቀድመን መውሰድ የሚገባን እርምጃዎች አንወስድም። ለምሳሌ በአንድ በመጠጥ ውሃ ፕሮጀክት ጄኔሬተር በጣም ትልቅ ሀብት ነው። ጄኔሬተር እንግዲህ simple ከሚባሉት ስራዎች ውስጥ ዘይት መቀየር ሊሆን ይችላል። ዘይት መቀየር በጣም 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 ተራ ስራ ነው። እዛው ከማህበረሰቡ የተወሰነውን ሰው ስልጠና ሰጥቶ ጊዜውን እየጠበቀ ያንን ነገር እንዲቀይር ማድረግ ይቻላል። ነገር ግን ያንን ሰዓቱን ጠብቀህ ካልቀየርከው ሌላ ምን ይዞ ይመጣል? ሌላ ችግር ይዞ ይመጣል። ስለዚህ simple ዘይትን አለመቀየር the whole ጄኔሬተሩን ጉዳት ላይ ይጥለዋል ማለት ነው። ስለዚህ ያ ዘይት ተቀይሮ ቢሆን ኖሮ ግን ጄኔሬተሩ ባለበት maintain የማድረግ፣ ባለበት የመቆየት እድሉ ሰፊ ይሆናል። ስለዚህ maintenance አሁን በአማርኛ ማንበር የሚል ትርጉም ሰጥተውታል። ማንበር ወይም ደግሞ ባለበት ማቆየት የሚል ማለት ነው። ስለዚህ maintenance ላይ ያለን አመለካከት መጀመሪያ በደንብ ማስተካከል አለብን። የንጹህ መጠጥ ውሃ ፕሮጀክቶች maintenance የሚባለው ባሉበት የማቆየት ስራ እንጂ ሲበላሹ መጠገን በሚለው መያዝ የለበትም። የመጀመሪያው ይሄ ነው። ሁለተኛውና important ነገር ምንድን ነው? የ operation ና የ maintenance ስራዎች ውጤታማ ያልሆኑት ለምንድን ነው የሚለውን ነገር በደንብ ማየት አለብን። የመጀመሪያ አሁንም ካስተሳሰብ ነው የሚጀምረው። ጥናቱን የሚሰራው ወይም ደግሞ ዲዛይኑን የሚሰራው መሐንዲስ begin with the end በሚል thought ውስጥ ነው መስራት ያለበት። ወረቀቱን ሲያሰምር እዛ ማህበረሰቡ ውሃ እየጠጣ ነው እያለ እያሰበ ነው መስራት ያለበት እንጂ for the sake of design ወይም BOQ ወይም drawing በማዘጋጀት መንፈስ ውስጥ መሆን የለበትም። ያንን እያሰበ ሲሰራ አሃ ይህንን ስራ የምሰራው እዛ ላለው አርሶ አደር ነው፣ እችን ነገር እንደዚህ አድርጌ complex አድርጌ ባስቀምጣት በኋላ ላይ operate ሲያደርግ የአርሶ አደር በቀላሉ operate ያደርጋታል ወይስ አያደርጋትም? አየህ፣ የኦፕሬሽን ስራ የሚጀምረው ካለቀ በኋላ የመጨረሻውን ቧንቧ በመክፈት አይደለም። መጀመሪያ ጥናቱና ወይም ዲዛይኑን ስትሰራ የምሰራው ዲዛይን ያ ማህበረሰብ በቀላሉ manage ሊያደርገው የሚችል ነው የሚለው የሚጀምረው ገና ከመጀመሪያው ነው። ያ ነው ቁልፉ ነገር። አሁን ትልቁ ችግር ይሄ ነው እኮ፣ በቀላሉ operate የማታደርጋቸውን በኋላ ላይ አርሶ አደሩ በአግባቡ manage የማያደርጋቸውን ነገሮች ወረቀት ላይ ታስቀምጣለህ። ተቋራጩ ያንን ነገር ያው ታዟል፣ ገዝቶ ያስገባል። Even operation እንኳ አስተምረኸው በቂ training ሰጥተኸው operate ሊያደርገው ይችላል። ስለዚህ የመጀመሪያው መሆን ያለበት በጥናትና በዲዛይን ስራዎቻችን ይህንን ግምት ውስጥ ማስገባት አለብን ነው። ሁለተኛው ስለ maintenance ስናወራ ጥገና አንደኛ በንጹህ መጠጥ ውሃ አቅርቦት እዛው ማህበረሰቡ ተጠቃሚው ማህበረሰብ የትኞቹን ስራዎች ነው maintenance የሚሰራቸው የሚለውን ትለያለህ። ሁለተኛ መካከለኛ ክህሎት ባላቸው ባለሙያዎች ሊሰራ የሚችለው የ maintenance ስራ የትኛው ነው፣ ከፍ ባለ ሙያ ባላቸው ሰዎች የሚሰራው የ maintenance ስራ የትኛው ነው የሚለውን መለየት አለብን። አሁን by the way በክልላችን ለመጠጥ ውሃ ለንጹህ መጠጥ ውሃ አቅርቦት ችግር ትልቁ ማነቆ የሆነው ምንድን ነው? አደረጃጀት ነው። በታችኛው በቀበሌ አካባቢ ጄኔሬተር ይበላሻል።
ፓምፕ ይበላሻል።
ከይቅርታ ጋር ሰዓት አልቋል እየተባለ ነው።
Okay፣ በሌላ ጊዜ እንቀጥልበታለን።
ውይይታችን በጣም እኔም ተመስጬበታለሁ። በጣም ደስ የሚል ነበረ። የዛሬው ፕሮግራማችን የሚመስል ነበር።